And loud let it ring, Jesus is coming again.
በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ የእግዚአብሔር ቤተሰቦች ሰላም ለእናንተ ይሁን። በያላችሁበት የእግዚአብሔር ጸጋና ሰላም ከሁላችን ጋር ይሁን እያልኩኝ ዛሬም ደግሞ ይህንን የከበረውን የእግዚአብሔር ቃል እንድንመለከት እድልን የሰጠንን እግዚአብሔርን እያመሰገንኩ ተመልሶ ይምረናል በሚል ርዕስ ከእግዚአብሔር ቃል ጋር ቆይታ እናደርጋለን። ዋና ጥቅሳችን የተወሰደልን ከሚልኪያስ ምዕራፍ 7 ቁጥር 18 ላይ ነው። በጌታ በኢየሱስ ክርስቶስ ስም አነበዋለሁ። እንደዚህ ይላል። በደልን ይቅር የሚል የእርስቱንም ቅሬታ አመፅ የሚያሳልፍ እንዳንተ ያለ አምላክ ማን ነው? ምሕረትን ይወድዳልና ቁጣውን በዘላለም አይጠብቅም። ተመልሶ ይምረናል፣ ክፋታችንንም ይጠቀጥቃል፣ ኃጢአታችንንም በባህሩ ጥልቅ ይጥለዋል ይላል። እንጸልይ። በምሕረትህ ባለጠጋ የሆንክ ይቅር ባይ፣ ቸር፣ ደግ፣ ሩሩ አምላካችን እግዚአብሔር ሆይ እጅግ አድርገን እናመሰግንሃለን። ማነው ምሕረትህ ሳያቆመው ሰው የሆነ መተላለፉን ሳተውለት ዛሬን ያየ? ጌታ ሆይ እጅ በእጅ ብትቀጣን ማን በፊትህ፣ ማን ወደ ቅድስናህ፣ ማን ወደ መንበርህ፣ ማን ወደ ፍጽምናህ ይመጣ ነበረ? አንተ ግን ደግ ነህ። አንተ ግን ቸር ነህ፣ ሁሉን የምትገዛ ሕያው አምላክ እግዚአብሔር ሆይ እናመሰግንሃለን። ስለበዛው ምሕረትህ፣ ስለበዛው ቸርነትህ እግዚአብሔር ሆይ በደልን ይቅር የምትል አምላክ ስለሆንክ፣ የርስትንም ቅሬታ አመፅ የምታሳልፍ አምላክ ስለሆንክ፣ እንዳንተ ያለ አምላክ ስለሌለ እጅግ አድርገን እናመሰግንሃለን። አዎ ጌታ ሆይ ባሪያህ እንዳለ ይሹሩን ሆይ በሰማያት ላይ ለረድኤትህ በደመናት ላይ አንተን ለመርዳት እንደሚሄድ እንደ እግዚአብሔር ያለ ማንም የለም ተብሎ እንደተጻፈ ለእኛስ እንዳንተ ያለ መሐሪ፣ ለእኛስ እንዳንተ ያለ ይቅር ባይ፣ ለእኛስ እንዳንተ ያለ ልጆቹን በፍቅር ዓይን የሚመለከት አምላክ የለንም። እንኳን አምላካችን ሆንክ፣ እንኳን ጌታችን ሆንክ፣ እንኳን በስምህ ተጠራን፣ እንኳን በፊትህ ተቀመጥን። እግዚአብሔር ሆይ ደግ ነህ፣ እግዚአብሔር ቸር ነህ። ስለ በጎነትህና ስለ ምሕረትህ እናመሰግንሃለን። ዛሬም ጌታ ሆይ በተከበበች ከተማ ምሕረትን ከኛ ያላራክ ቅዱስ የተፈራና የተከበረ ስምህን እንድንጠራ እድልን የሰጠህን ወደ ጸጋና ወደ ቅድስና ዙፋን እንድንገባ ያልከለከልከን ሕያው አምላክ እናመሰግንሃለን። እናመሰግንሃለን ጌታ ሆይ ከልባችን እናመሰግንሃለን፣ ከነፍሳችን እናመሰግንሃለን። ይህንን የከበረውን ቃልህን እንድንሰማ ደግሞም እንድናካፍል እድልን ስለሰጠህን እናመሰግንሃለን። ጌታ ሆይ ቃልህ የነጠረ ነው። ቃልህ ከማር ይልቅ የሚጣፍጥ ነው። ቃልህ ጎልማሳ መንገዱን የሚያቀናበት ነው። መንገዳችንን የሚያሳየን ነው። ጌታ ሆይ ቃልህ ለእግራችን ለመንገዳችን ብርሃን ነው። ቃልህ የምንጓደድበት፣ ቃልህ የነፍሳችን እርካታ ነው። በጌታ በኢየሱስ ስም ቃልህ እንድትናገረን እንጸልያለን። ቃልም ሥጋ ሆነ ጸጋና እውነትን ተሞልቶ በእኛ አደረ ተብሎ እንደተጻፈ የከበረውን ቃልህን ዛሬም እንድትገልጥልን ክርስቶስ ኢየሱስን በሕይወታችን ሕያው እንድታደርገው እንጸልያለን። አንተ ብቻ ተናገረን፣ እኛም ደግሞ ጌታ ሆይ ቃልህን የምንሰማበት ደግሞም የምንኖርበትን ጸጋ እንድታበዛልን እንጸልያለን። ክብር በሰማይ ክብር በምድር ለአንተ ይሁን፣ በክርስቶስ ኢየሱስ ስም አሜን። ክብር ሁሉ ለአምላካችን ለእግዚአብሔር ይሁን። እንግዲህ ወገኖቼ ዛሬ ከእግዚአብሔር ቃል የምንመለከተው ተመልሶ ይምረናል በሚል ርዕስ ይሆናል። በዚች አጭር የክርስትና ሕይወቴ ሁል ጊዜ የሚያስደንቀኝ፣ ሁል ጊዜ በእግዚአብሔር ፊት እንደሆን የሚገፋፋኝ አንድ ነገር አለ። እሱም የእግዚአብሔር ምሕረት፣ እሱም የእግዚአብሔር ቸርነት፣ የእግዚአብሔር በጎነትና ይቅርታ። የሰው ፍጥረት ከዘመን ጅማሬ ጀምሮ ከአዳምና ሔዋን ዘመን ጀምሮ አሁን እስከምንኖርበት ዘመን በብዙ ኃጢአትና በደል በብዙ መተላለፍና እግዚአብሔርን ማሳዘን ውስጥ የምናለፍ ሰዎች ነን። ነገር ግን ኃጢአት በጨመረ ቁጥር የእግዚአብሔር ምሕረትና ቸርነት መጨመሩ ሁል ጊዜ ያስደንቀኛል። በእግዚአብሔር ፊት በበደልን ቁጥር የእግዚአብሔር በቃ አበቃ ብሎ ምሕረቱን አለመዝጋቱ፣ ነገር ግን ሁልጊዜ በምሕረትና በቸርነቱ ሕዝቡን የሚጎበኝ አምላክ መሆኑ ዛሬም እንዳገለግለው፣ ዛሬም በፊቱ እንድሆን፣ ዛሬም እንድሰግድለት፣ ዛሬም እንድወደው ጉልበትን ይሰጠኛል። እግዚአብሔርን የዘላለማዊ አጀንዳ ዞይ የሆነውን የዘላለም ሕይወት ተካፍለን በተድላና በደስታ እንድንኖር ያቀደውን ያንን ዘላለማዊ እቅዱንና ሐሳቡን የሰው ልጅ ፍጥረት ካበላሸ ዘመን ጀምሮ እግዚአብሔር የተሰበረን በመጠገን፣ የጠፋን በመመለስ፣ የራቀን በማቅረብ ስራ ላይ ተጠምዶ ነው የሚገኘው። ልክ ያ ሸክላ ሰሪ በኤርምያስ ምዕራፍ 18 ቁጥር 3 ጀምሮ ያለው ሸክላ ሰሪ ስራው በመንኮራኩር ላይ ሲሰራ እንደነበረ ከጭቃው ይሰራ የነበረው እንደተበላሸበት፣ እናም ሸክላ ሰሪውም እንደገና መልሶ ሌላ ዕቃ አድርጎ እንደሰራ፣ እንደዚሁ እግዚአብሔር በዘመን መካከል የተሰበረውን እየጠገነ፣ የተበላሸውን እያደሰ፣ ዛሬም እንደገና ደግሞ እየማረን ደግሞ ይቅር እያለን እዚህ ደርሰናል። ስለ ጸናችው ምሕረቱ፣ ስለ ጸናችው ቸርነቱ፣ በእኛ ላይ ጽኑ ስለሆነው ዘላለማዊ ፍቅሩ ክብር ሁሉ ለአምላካችን ለእግዚአብሔር ይሁን። መልሶ መላልሶ ደግሞ ደጋግሞ የሚምር አምላክ ስላለን የአምላካችን የእግዚአብሔር ስም የተመሰገነ ይሁን። ዛሬ ወገኖቼ ቆም ብለን ይህንን የእግዚአብሔርን ምሕረት እንደገና የእንደገና አምላክ መሆኑን፣ እንደገና የሚምር መሆኑን፣ እንደገና የሚያስብ መሆኑን እንመለከታለን። ወገኖቼ መጽሐፍ ቅዱሳችንን ስንመለከት ሳለ እግዚአብሔር መልሶ ያሰባቸውን ሰዎች ጥቂት እስቲ እንመልከት። ይደንቀኛል የኢዮብን ሕይወት ሳስብ ሳለ እግዚአብሔር ራሱ የመሰከረለት ጻድቅ፣ ፍጹም፣ ንጹሕ የሆነ ሰው ነበረ። የኢዮብ የንጽህናን ጥግ በኢዮብ ምዕራፍ 29 ቁጥር 15 ላይ እንደውም ሲናገር ለዕውር ዓይን ነበርኩኝ፣ ለአንካሳ እግር፣ ለድሃ ደግሞ አባት፣ ለተጨነቁት ደግሞ ተከራካሪ ነበርኩኝ። እኔ ከተናገርኩ በኋላ ሌሎች ከአንደበቴ ንግግር ላይ አይጨምሩም ነበረ። ዝናብን እንደመጠበቅ ነው የኔን ንግግር የሚጠብቁት እያለ ኢዮብ ይናገር ነበረ። ኢዮብ በእውነትም መጽሐፍ ቅዱስ የመሰከረለት ፍጹም ሰው ነበረ። ነገር ግን ሁላችንም እንደምናውቀው ከኢዮብ እውቀት ውጪ በሆነ ነገር የነበረው ነገር ሁሉ እንደ ጠዋት ጤዛ ተበትኖበት የኢዮብን ታሪክ እንመለከታለን። አዎ ወገኖቼ፣ ምናልባት የነበረን ነገር ሁሉ ልክ እንደ ኢዮብ የተበተነብን ሰዎች እንኖር ይሆን? የነበረን ትጋት፣ የነበረን ፍቅር፣ የነበረን ለእግዚአብሔር የነበረን መሰጠት ተበትኖብን ያለን ሰዎች እንኖር ይሆን? ዛሬ እግዚአብሔር ተመልሶ ይምረናል፣ ተመልሶ ያስበናል። ጌታ እንደገና ማረው። በኢዮብ ምዕራፍ 42 ቁጥር 10 ላይ ሲናገር ኢዮብም ለወዳጆቹ ከጸለየ በኋላ እግዚአብሔር እንደገና፣ ወገኖቼ የእንደገና አምላክ ነው አምላካችን እግዚአብሔር፣ አበለጠገው፣ ቀድሞ በነበረው ፈንታ እጥፍ አድርጎ ሰጠው ይላል። ክብር ሁሉ ለአምላካችን ለእግዚአብሔር ይሁን። ወገኖቼ እግዚአብሔር ይምረናል፣ ይምረናል፣ ተመልሶ ያስበናል። አዎ ምናልባት እኮ የነበረን ነገር እንዲሄድ እግዚአብሔር ፈቅዶ እኮ ሊሆን ይችላል፣ ልክ እንደ ኢዮብ። ነገር ግን መልሶ የሚምር መልሶ ይቅር የሚል አምላክ ነው። በኢዩኤል ምዕራፍ 2 ቁጥር 25 ላይ ሲናገር የሰደድኳቸው ታላቁ ሰራዊቴ አንበጣና ደባያ ኩብኩባና ተምች የበላባችሁን ዓመታት እመልስላችኋለሁ ይላል እግዚአብሔር። ብዙ መብል ትበላላችሁ ትጠግቡማላችሁ። ከእናንተ ጋር ተአምራትን የሰራ የአምላካችሁን የእግዚአብሔርን ስም ታመሰግናላችሁ። ሕዝቤ ለዘላለም አያፍርም ይላል። ሃሌሉያ። አስባችኋለሁ ይላል። ኢዮብን ያሰበ አምላክ ያስበናል ወገኖቼ። ተመልሶ ይምረናል፣ ተመልሶ ያየናል። በኢሳይያስ ምዕራፍ 61 ቁጥር 7 ላይ ሲናገር ሳለ በአፍረታችሁ ፈንታ ሁለት እጥፍ ይሆንላችኋል፣ በውርደታችሁም ፈንታ እድል ፈንታችሁ ደስ ይላችኋል። ስለዚህ በምድራችሁ ሁለት እጥፍ ይበዛሉ፣ የዘላለምም ደስታ ይሆንላችኋል ይላል። ሁለት እጥፍ እንደገና አስባችኋለሁ ይላል። ወገኖቼ ምናልባት የጠፋብን ትጋት፣ የጠፋብን ፍቅር፣ የጠፋብን ጸሎት መንፈስ፣ የጠፋብን የቃል ንባብ ትጋት ተመልሶ ይምረናል። ስተናል፣ የሚመልስ ጌታ አለን። ጠፍተናል፣ ተመልሶ በፍቅር እጆቹን ዘርግቶ የሚቀበል አምላክ አለን። ኢዮብን ያሰበ አምላክ የኛ አምላክ ነውና ምናልባት አንዳንዶቻችን ልክ እንደ ጠፋው ልጅ በሉቃስ ምዕራፍ 15 ቁጥር 11 ላይ እንዳለው በንጉሥ ገበታ በቃሉ ማዕድ ሁሌ የማንጠፋ ሆነን የንጉሥ ልጅ ያንን የንግስና ዘውዳችንን ያክፋፋን የናቅን እንኖር ይሆን? ያ ጠፍቶ የተገኘው ልጅ የልጅነት ክብሩ ቀሎበት ነበረ። አንዳንዶቻችን ከቤተሰቦቻችን ክርስትናን ስለወረስን የቀለለብን ልንኖር እንችላለን። ግዴታ እንደጠፋው ልጅ በአካል ላንጠፋ እንችላለን። ልባችን የጠፋብን፣ ልባችን አባታችን ከሚሰጠን ከንግስናው ከሱ ከምንወርሰው ገንዘብ እንጂ ከልባችን ያልሆነብን፣ ወጣ ብለን ዓለምን ሕይወትን ማየት የምንፈልግ። ለነገሩ እኔ እንኳን ሕይወት አልለውም፣ ሞት ነው የምለው። ከእግዚአብሔር ከእቅፉ ከመገኘቱ ከህልውናው መራቅ ወጣ ብሎ ሕይወትን ማየት አይደለም፣ ሞት ነው። አንዳንድ ሰዎች ሲመክሩን በተለይ አሕዛብ እንደዚህ ይላሉ፣ እናንተ ጌታን ጌታን ትላላችሁ፣ ወጣትነታችሁ ብዙ እኮ life አለፋችሁ ይላሉ። የትኛው ህይወት? የትኛው ነው ህይወት ከጌታ ከመገኘቱ ውጪ? የትኛው ነው ህይወት ከህልውናውና ከአባትነቱ ውጪ? ዛሬ ምናልባት የጠፋን ሰዎች እንኖር ይሆን? እንደ ጠፋው ጠፍቶ እንደተገኘው ልጅ ልባችን ሊመለስልን ተመልሼ ልሂድ ወደ አባቴ ልንል የሚገባን ሰዎች እንኖር ይሆን? በአካል እንኳን ባንሄድ በልባችን የኮበለለን ዓለምን የምንመለከት ብልጭልጯን የምናይ ዛሬ እግዚአብሔር ተመልሶ ይምረናል። ተመልሶ እንደገና ያስበናል። ልክ በሐዋርያት ሥራ ምዕራፍ 3 ቁጥር 7 ላይ ቀኝ እጁንም ይዞ አስነሳው፣ ወዲያውኑም ቁርጭምጭሚቶቹ ጸኑ በረቱ ተብሎ እንደተጻፈ ቀኝ እጃችንን ይዞ ሊያነሳን እግዚአብሔር መንፈስ ይፈልጋል። ቁርጭምጭሚታችን የተብረከረከብን፣ እምነታችን የደከመብን፣ እየተፍገመገምን የምንገኝ በክርስትና ሕይወታችን እየደከምን ያለን ሰዎች እንኖር ይሆን? እንደገና ይምረናል ወገኖቼ፣ ተመልሶ ያስበናል። ተስፋ አለ። ዛፍ እንኳን ቢቆረጥ ደግሞ ሊያቆጠቁጥ አዲስን ቅርንጫፍ ሊያበቅል ተስፋ አለው። ወገኖቼ እርግጠኛ ልንሆን የሚገባን ከዚህ ከሕያው ምንጭ ከሆነው ከክርስቶስ ኢየሱስ አጠገብ እንተከል እንጂ አንደርቅም። ምንም እንኳን ብንጠፋ ያ የህይወት ሽታ የውሃ ሽታ አጠገባችን ካለ ያለመልመናል። መልሰን እናቆጠቁጣለን። መልሰን እንደገና ፍሬ እንሰጣለን። እርግጠኛ መሆን የሚገባን ከህይወት ውሃ ምንጭ አጠገብ መተከላችንን ነው። ድርቀት የሚሰማን ሰዎች አለን። ሕዝቅኤል ምዕራፍ 37 ቁጥር 1 ላይ ሲናገር ሳለ በነዛ በደረቁ አጥንቶች ላይ ቃልን ተናግሮ ህይወትን የዘራባቸው ሕያው መንፈስ። ዛሬ ወገኖቼ በአዲስ ኪዳን የምንኖር ክርስቲያኖች መንፈሱ በውስጣችን አለ። የሚያለመልም መንፈስ አለ። ያ ነቢይ እግዚአብሔር ሲጠይቀው እነዚህ የደረቁ አጥንቶች ህይወት ሊዘሩ ይችላሉን? እንደገና ተመልሰን ቆመን በእግዚአብሔር ፊት የምናገለግል ሰዎች እንኖር ይሆን ብለን የምንጠይቅ ሰዎች እንሆናለን። ጌታ ሆይ አንተ ታውቃለህ አለ። ተናገርባቸው አለ። ቃል ተናገርባቸው። ልክ ሲናገርባቸው አጥንቶቹ ተገጣጠሙ፣ ጅማት ገባባቸው፣ ስጋ ገባባቸው፣ ቁርበት ለበሰባቸው፣ ኃያልና ብርቱ ሰራዊት ሆነው ቆሙ። ወገኖቼ በሸለቆ ውስጥ ገብተን የደረቅን የሞትን ተስፋ የሌለን ሆነን እንኳን ቢሰማን እግዚአብሔር ተመልሶ የሚያስብ ተመልሶ ይምረናል፣ ኃጢአታችንንም ይጠቀጥቃል። እንደዚህ ያለ አምላክ ከየት ይገኛል ወገኖቼ? ተመልሶ የሚያስበን ተመልሶ የሚምረን አምላክ አለን። እንደተመለከትነው እንደ ኢዮብ ያለን ነገር ቢጠፋ ወገኖቼ የኢዮብ ታሪክ መጽናናትን ይሰጠናል፣ ተመልሶ ያስበናል። ምናልባት ልክ እንደዚህ እንደጠፋው ልጅም ጠፍተን ከሆነ መልሶ የሚያስበን መልሶ የሚምረን ወደ ቤቱ ስንሄድ የፍቅር እጆቹን ዘርግቶ ሊያቅፈን ሊስመን ቀለበት ሊያደርግልን ጫማውን ሊያጫማን ያንን የክብር አክሊል ሊደፋልን ያችን በግ ሊሰዋልን ጠፍተን እንኳን ቢሆን ጠቦቱ ይታረድ የሚልልን ያንን ሀፍረታችንን ከዘላለም በፊት በታረደው በእግዚአብሔር በግ ሀፍረታችንን በቁርበቱ ሊሸፍንልን የሚወድ አምላክ አለን። ወገኖቼ የክርስትና ማዕከል ይሄ ነው። ክርስትና የምህረት ታሪክ ነው። ደግሞም ያለነው በዓመተ ምህረት ነው።
መተማመኛችን ምሕረቱ ነው። ያቆመን ምሕረቱ ነው። የሚያዘልቀን ምሕረቱ ነው። ከእግዚአብሔር ጋር አጣብቆ ያኖረን ምሕረቱ ነው። በዛ ምሕረት ልንጓደድ፣ በዛ ምሕረት እግዚአብሔርን ተማምነን ልንኖር ያስፈልጋል። ምናልባት አንዳንዶቻችን በአገልግሎት ሕይወታችን ልክ እንደ ኤልያስ ለጠላት መንደር ድንጋጤ የነበርን፣ ገና ቃል ስናካፍል፣ ገና ስንጸልይ፣ ገና የእግዚአብሔርን ቃል ይዘን ስንወጣ ማስፈራታችን በላያችን ላይ የነበረ፣ ነገር ግን ታስታውሳላችሁ አይደለ? በአንደኛ ነገሥት ምዕራፍ 19 ቁጥር 1 ሴት ኤልያስን አስፈራራችው። በፍርሃት ተንቀጠቀጠ። በክትክታ ዛፍ ላይ ተቀምጠና እኔ እኮ ከአባቶቼ አልበልጥም፣ ነፍሴን ውሰዳት ብሎ ተናገረ። ዛሬ ወገኖቼ ልክ እንደ ኤልያስ በእግዚአብሔር ቤት ውስጥ ያደግን፣ የእግዚአብሔር አፍ፣ የእግዚአብሔር እጅ፣ የእግዚአብሔር እግር በመሆን ያገለገልን፣ ነገር ግን በምናምንቴ በጠላታችን በዲያብሎስ ዛቻ የደነገጥን የፈራን፣ የህይወት ተግዳሮት መጥቶ እግሮቻችንን ያብረከረከብን ሰዎች እንኖር ይሆን? በፍርሃት ተንቀጠቀጠ። በክትክታ ዛፍ ላይ ቁጭ ብሎ በቃ እኔ ከአባቶቼ አልበልጥም አለ። ነገር ግን ዛሬ እግዚአብሔር በአገልግሎት ለደከምን እንደዚህ ይለናል። ከአባቶቼ አልበልጥም እያልን ለምንገኝ እንደዚህ ይለናል። ጌታ እግዚአብሔር ተነሳ፣ ብላ፣ የምትሄድበት መንገድ ገና ሩቅ ነው ይለናል። በአንደኛ ነገሥት ምዕራፍ 19 ቁጥር 7 ላይ እንደዚህ ይላል፣ የእግዚአብሔር መልአክም ደግሞ ሁለተኛ ጊዜ መጥቶ ዳሰሰው ይላል። እጆቹ ይዳሰን፣ በደከመ ሕይወታችን ላይ ይዳሰን ወገኖቼ። ዳሰሰውና የምትሄድበት መንገድ ሩቅ ነውና ተነስተህ ብላ አለው። ወገኖቼ የኛ ነገር እዚህ ጋር አያበቃም። የአገልግሎታችን ነገር እዚህ ላይ አያበቃም። የክርስትና ሕይወታችን እንደዚህ ደግሞ አይቀርም። ገና ነው። ገና ብዙ ርቀት ገና እንሄዳለን። እስከ ክርስቶስ ፍጹም ሙላት ተሞልተን እስክንኖር ድረስ እግዚአብሔር ይጠብቅብናል። አልበቃም። እስከ አዲሲቱ ኢየሩሳሌም ገና እንሄዳለን። የምን መድከም ነው? የምን መውደቅ ነው? የምን መንቀጥቀጥ ነው? የምን መርበትበት ነው? የምን ከአባቶቼ አልበልጥም ማለት ነው? ተነስ፣ ተነሺ እህቴ ተነስ። ገና ብዙ ርቀት ትሄዳለክ። ሁለተኛ ጊዜ መጥቶ አበረታው ይላል። እንደገና ይምረናል፣ እንደገና ያስበናል፣ እንደገና ያቆመናል። ክብር ለእግዚአብሔር ይሁን። ተነስቶም በላ ጠጣም። በዚያም ምግብ ኃይል እስከ እግዚአብሔር ተራራ እስከ ኮሬብ ድረስ 40 ቀንና 40 ሌሊት ሄደ ይላል። ሃሌሉያ። ገና እንበላለን፣ እንጠጣለን፣ እንበረታለን። እስከ እግዚአብሔር ተራራ እስከ አዲሲቱ ኢየሩሳሌም እንጓዛለን። በትናንትና ትዝታ ውስጥ የምንኖር ሰዎች እንኖር ይሆን? ዛሬ በዚህ ዘመን ለምትኖር ለእኔ ዘመን ቤተ ክርስቲያን ያለኝ ጸሎት ይሄ ነው። እንደገና እንዲያስበን፣ እንደገና እንዲምረን፣ እንደገና ትውልድን እንዲያስታጥቅ፣ የቀደመው ፍቅራችንን እንድናነሳ፣ የቀደመ ትጋታችንን እንድናነሳ፣ የቀደመው ትህትናችንን እና ትጋታችንን እንድናነሳ። ወገኖቼ የትናንትና ሰዎች ከሆንን ትናንት እኮ እንዲህ ነበር እንላለን። በአባቶቻችን ዘመን እኮ እግዚአብሔር እንዲህ ተገለገለ፣ እግዚአብሔር እኮ እንደዚህ ተደረገ ብቻ እያልን ነው የምንኖረው። ነገር ግን ክብሩን ይመልስልናል። የእግዚአብሔር መገኘት ወገኖቼ በሁሉ ስፍራ አለ። ሁላችንም እንደምናውቀው እግዚአብሔር omnipresent ነው። ከመንፈስህ ወዴት እሄዳለሁ? ከህልውና ወዴት እሸሻለሁ? ወደ ሰማይ ብወጣ አንተ በዛ አለህ፣ በምድርም ብወርድ በዚያ ትገኛለህ። ባሪያው ዳዊት እንዳለ ሁሉ ስፍራ የእግዚአብሔር መገኘት አለ። እግዚአብሔር መንፈሱን እንደገና በእኛ ላይ ያዘንባል ስላችሁ የእግዚአብሔር መንፈስ የለም ማለት አይደለም። በሁሉ ስፍራ ይገኛል። ነገር ግን ለአገልግሎት ያስታጥቀን ዘንድ በክብርና በጸጋ እግዚአብሔር የክብሩን ጸዳል በእኛ ላይ ያበራል እያልኳችሁ ነው። ብዙ የመጽሐፍ ቅዱስ አስተማሪዎች ስለ እግዚአብሔር መንፈስ መገለጥ ሲናገሩ ሳለ ሶስት አይነት የእግዚአብሔር መንፈስ መገለጥ አለ ይላሉ። Omnipresent፣ እርሱም ባሪያው ዳዊት እንዳለው ከመንፈስህ ወዴት እሄዳለሁ እንዳለ በሁሉ ስፍራ የሚገኝ የእግዚአብሔር መንፈስ መገለጥ ነው። Indwelling presence ደግሞ ይሉታል። ይሄ indwelling presence በክርስቶስ ኢየሱስ አዲስ ፍጥረት ስንሆን በመወለድ ያገኘነው የእግዚአብሔር መንፈስ መገለጥ ነው። Indwell አድርጓል። ከዘላለም በፊት ተሰውሮ የነበረ ሚስጥር በዚህ ዘመን ለምንኖር ለእኛ የተገለጠ ሚስጥር፣ ሚስጥሩም የክብር ተስፋ ያለው ክርስቶስ በእኛ ውስጥ መሆኑ የተነገረልን ሚስጥር፣ indwelling presence of God። ሶስተኛው manifested presence of God ይሉታል። በቁጥቋጦ መካከል የሚገለጥ የእግዚአብሔር መገኘት፣ በደማስቆ መካከል የሚገለጥ የእግዚአብሔር መገኘት፣ በኋለኛው ዘመን በሴትና በወንድ ልጆቼ ላይ ከመንፈሴ አፈሳለሁ ተብሎ የተነገረለት የእግዚአብሔር presence፣ በጴንጤቆስጤ ቀን በተከፋፈሉ ልሳኖች በእግዚአብሔር ሕዝቦች ላይ የዘነበ የእግዚአብሔር መገኘት፣ manifested የሆነ የእግዚአብሔር presence በእኔ ዘመን ላለችው ቤተ ክርስቲያን እመኛለሁ። በትናንትና ትዝታ ብቻ የምንኖርበት ሳይሆን ዛሬም በአዲስ ቅባት፣ በአዲስ መገኘት እንደገና እንዲያስበን፣ እንደገና እንዲምረን፣ በሐጌ ምዕራፍ 2 ቁጥር 7 ላይ ከፊተኛው ይልቅ የዚህ የሁለተኛው ቤት ክብር ይበልጣል ተብሎ እንደተጻፈ ይላል የሰራዊት ጌታ እግዚአብሔር፣ በዚህም ስፍራ ሰላምን እሰጣለሁ ይላል የሰራዊት ጌታ እግዚአብሔር ተብሎ እንደተጻፈ፣ ከፊተኛው ይልቅ የዚህ የኋለኛው ቤት ክብር፣ አሁን ያለችው ቤተ ክርስቲያን በክብርና በስልጣን የእግዚአብሔርን ቃል በድፍረት ይዛ የምትወጣበትን ዘመን እናፍቃለሁ። ተመልሶ ያስበን፣ ተመልሶ ይማረን፣ ተመልሶ በክብሩ በመካከላችን ይገለጥ። ልክ ራእይ ምዕራፍ 21 ቁጥር 5 ላይ እንደተናገረው በዙፋኑም የተቀመጠው እነሆ ሁሉን አዲስ አደርጋለሁ፣ እነሆ ሁሉን አዲስ አደርጋለሁ አለ ይሄ ታማኙ ምስክር። ለእኔም እነዚህ ቃሎች የታመኑና እውነተኞች ናቸው። ወገኖቼ፣ የታመኑና እውነተኞች ናቸው። ተመልሶ ይምረናል፣ ተመልሶ ያስበናል ስንል ሳለ የእግዚአብሔር ስብዕና ነው መማር፣ ማሰብ ስብዕናው ነው። ምናልባት እንደ ኢዮብ ያለን ነገር ተወስዶብን፣ ያለን ትጋት፣ ያለን ቅድስና፣ ያለን የአገልግሎት ፍቅር የተወሰደብን ካለን ዛሬ እግዚአብሔር ተመልሼ እምራችኋለሁ ይለናል። ምናልባትም እንደጠፋው ልጅ በአካልም የራቅን፣ በመንፈስም ከእግዚአብሔር ከፍቅሩ ከህልውናና ከመገኘቱ የሸሸን ብንኖር ተመልሼ እምራለሁ ይለናል እግዚአብሔር። ወደ እኔ ተመለሱ ይለናል እግዚአብሔር። ምናልባት በአገልግሎት ልክ እንደ ኤልያስ ምናምንቴ በሆነው በዳቢሎስ በተሸነፈው ሰይጣን ደክመን ተርበትብተን እየተንቀጠቀጠን የኔ ነገር በቃ፣ እስኪ ደግሞ next generation ያገልግል፣ የሚቀጥለው ትውልድ እስቲ ደግሞ ያገልግል፣ እኛ ደግሞ በቃን ብላችሁ የተቀመጣችሁ ታላላቅ እህትና ወንድሞቼ ትኖሩ ይሆን? እግዚአብሔር ያንቺ ነገር አላበቃም ይላል። እግዚአብሔር ያንተ ነገር አላበቃም ይላል። በትውልድ መካከል ገና ስራዬን ባንተ ሰራለው፣ ባንተ ላይ የጀመርኩትን ታላቅ ነገር እስከ ፍጻሜ ላደርሰው ዘንድ እተጋለው ይለናል። ወገኖቼ፣ ይሄ ቃል የታመነና የጸና ነው ይለናል። ቀድመን ያነበብነው በሚልክያስ ምዕራፍ 7 ቁጥር 18 ላይ ያለው ቃል በደልን ይቅር የሚል የርስቱንም ቅሬታ አመፅ የሚያሳልፍ እንዳንተ ያለ አምላክ ማን ነው? ምሕረትን ይወድዳልና ቁጣው ለዘላለም አይጠብቅም። ተመልሶ ይምረናል፣ ክፋታችንንም ይጠቀጥቃል፣ ኃጢአታችንንም በባህሩ ጥልቅ ይጥለዋል። እንጸልይ። በጥቂት አእምሯችን እንደዚህና እንደዛ ነህ ብለን ከምንረዳ ከምንልህና ከምንገልጽህ በላይ ታላቅ የሆንክ የዘላለም ቅዱስ እግዚአብሔር ሆይ እናመሰግንሃለን። ዛሬም ልባችንን ስላጽናና፣ ከደከምንበት ልታነሳን፣ ከጠፋንበት ልትመልሰን፣ ከተፍገመገምንበት ልታጸናን ተመልሼ እምራችኋለሁ። ዛሬም በእናንተ ላይ ያለኝን ሐሳቤን አልጨረስኩም ስላልከን እናመሰግንሃለን። ዛሬም ጌታ እግዚአብሔር ሆይ እንደ ሳምሶን ተስፋ የቆረጥን፣ ጌታ እግዚአብሔር ሆይ በደሊላ በአሳቿ ጌታ እግዚአብሔር ሆይ ተስፋ የቆረጥን፣ እግዚአብሔር ሆይ ጸጉራችን ተቆርጦ ክብራችን ተቆርጦ ከላያችን ላይ ተነስቶ የደከምን ሰዎች ብንኖር ጌታ እግዚአብሔር ሆይ አንድ ጊዜ አስበኝ፣ አንድ ጊዜ ራራልኝ፣ አንድ ጊዜ ተመልከተኝ ሲልክ የሶምሶንን ጸጉር እንደገና ተመልሶ አደገ ተብሎ እንደተጻፈ እንደገና እንድታስበን፣ እንደገና ጌታ እግዚአብሔር ሆይ የተቆረጠብን ክብራችን፣ የተቆረጠብን እግዚአብሔር ሆይ በፊትህ ያለው ትጋታችን ተመልሶ እንዲያቆጠቁጥ፣ ተመልሶ እንደገና እንዲያድግ፣ እግዚአብሔር ሆይ ተመልሰህ እንደገና እንድታስበን በጌታ በኢየሱስ ስም እንጸልያለን።
የጸናችው ምሕረትህ፣ የጸናችው መልካሚቱ እጅህ በእኛ ላይ አለችና በጌታ በኢየሱስ ስም በማይለቁት እጆች አጥብቀህ እንድትይዘን፣ ምሕረትህን ቸርነትህን ተማምነን አይተን እንደ ዋዛ እግዚአብሔር ኃጢአትን ደግሞ ደጋግመን እንዳንሰራ ይሄ ጸጋህ፣ ይሄ ምሕረትህ፣ ይሄ ቸርነትህ እግዚአብሔር በፊትህ የመሆን ምክንያታችን እንጂ፣ በአንተ ፊት የማገልገል ምክንያታችን እንጂ ኃጢአትን የመለማመጃ እግዚአብሔር license እንዳይሆንልን በጸጋህ እንድትደግፈን በጌታ በኢየሱስ ክርስቶስን በመፍራት በመንቀጥቀጥ በቅድስናና በጽድቅ በፊትህ የምንኖርበትን ጸጋ እንድታበዛልን ለእኔና ይህንን ቃል ለሰሙ ወንድምና እህቶቼ እንዲህ ባለ በረከት እንድትባርከን እንጸልያለን። ክብር በሰማይ ክብር በምድር ለአንተ ይሁን፣ በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባርካችሁ።